ከኔ እጅ የምታመልጭ መስሎሽ ነው ወይ? ዝም በይ፣ ንገሪኝ፣ ንገሪኝ። ተገኘች። ኤልዳና።
አቤት።
አልተኛሽም እንዴ?
ብቻዬን መተኛት አልወድም መሰለኝ።
እሱማ እኔም ግድ ሆኖብኝ ነው እንጂ።
ደስ አይልም አይደል?
ምኑን?
ብቻን መተኛት ነዋ።
እ? አዎ፣ ከመኝታ እንዴት ተነስተሽ የምትሄጂ ነው የሚመስለው።
የት እሄዳለሁ?
እኔ እንጃ፣ ግን እንቅልፍ እምቢ ብሎሽ መቼም የተነሳሽ አይመስለኝም።
እና ምን ይመስልሃል?
አለ አይደል፣ በጣም አምሮብሻል ደግሞ።
አመሰግናለሁ።
በእውነት እንዲህ አይነት ነገር የምታውቂ አይመስለኝም ነበር።
ምን አይነት ነገር?
ኧረ አታሳፍሪኝ። ይቅርታ፣ በእንቅልፍ ልብሽ ተነስተሽ ነው እንዴ?
በእንቅልፍ ልብ መነሳት የሚባል ነገር አለ እንዴ?
ይህን ያህል ስትቀየሪ እኔ እንጃ በሰላም አልመሰለኝም።
ምን እያደረግክ ነው?
ለጠዋት የሚደርስ ስራ እየሰራው ነው።
እና ትቆያለህ?
ኧረ አልቆይ። ይህን አጋጣሚ ተገኝቶ ነይ እንዴ። ይህን ነገር ማድረግ ልክ አይደለም መሰለኝ። እችን የመሰለች ቆንጆ ከፊቴ ሆና ግን ልክ መሆኑ ያሳስበኝ። የኔ ማር እንዴት ታምራለች! እሷ ነች እኔ ነኝ በል። ወይኔ ይህች ልጅ ልፈልጋት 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 ልፈልጋት። አቤት ውበት! ሁሉን አስተካክሎ ሰጥቶሻል እኮ። ተረጋጊ፣ ተረጋጊ፣ ተረጋጊ። እኔው ነኝ። አይዞሽ፣ ተረጋጊ።
ምን ፈለክ?
እኔ እኮ ክፍል እኮ ሳጣሽ እኮ check ለማድረግ ነው የመጣሁት እኮ አንቺን።
አንተ ክፍል ምን አደርጋለሁ? ለምንድነው በዚህ ሰዓት የመጣው?
እኔ የምልህ እስካሁን አልነቃሽም እንዴ?
እኔ ሰራተኛ ብቻ ነኝ። ከአንተ ጋር እንድማግጥ ፈልገህ ከሆነ እንዳታስበው እሺ።
እኔና አንቺ ያደረግነው እኮ የፍቅር ቆይታ ብቻ እኮ።
ውጣልኝ! እጮኻለሁ፣ ውጣልኝ!
እሺ እሺ፣ ዝም በይ፣ ድምፅሽን ቀንሽ። ጥበቃው ከሰማ ደግሞ ሌላ ነገር ይመስለዋል።
ከዚህ በላይ ሌላ ምን ልታደርገኝ ነው? ቆይ ምንድን ነው ያደረገኝ?
ኧረ ምንም አላደረጉሽም። ኧረ ተይ።
እና ምን ልታደርግ እዚህ መጣ? በተኛሁበት ደፈርከኝ?
እኔ አንቺን አልደፈርኩሽም።
አሁን ምንድን ነው ያልከው?
ኧረ እኔ ምንም አላልኩም። ኧረ እኔ ምንም አላልኩም።
እሺ ውጣልኝ።
እሺ እሺ፣ ተረጋጊ። እኔ እወጣልሻለሁ። እሺ።
ቆይ ምን ውስጥ ነው የገባሁት? ቆይ ለምንድን ነው በዚህ ሌሊት ክፍሌ የመጣው? ሊደፍረኝ ነበር እኮ። ከዚህ ቤት በፍጥነት መውጣት አለብኝ። ቆይ ጋሼ ለምን አይተውኝም? እኔ እኮ እዚህ ቤት የመጣሁት ሰርቼ ልለወጥ ነው። ለምን ያስጨንቁኛል?
እንዴ አትጨነቂ ነች። እንኳን አንቺ እኔም ራሴ ተለውጫለሁ እኮ።
ማለት?
ያው ይሄም የኔ አይደል እንዴ?
ጋሼ ምን ፈልገው ነው kitchen የመጡት? እኔ እኮ እዛው ላመጣለው ትችል ነበር።
እኔ አንቺን ለማውራት እኮ ነው የመጣሁት። እኔ የክፍሉን አይነት አይቼም አላውቅም።
እኔ ምንም ማወራዎት አለ ብለው ነው? ማመጣለሁት ነገር ካለ እዛው ሳሎን ይሄዱ፣ እዛው አመጣለሁታለሁ።
አይ እንግዲህ አታበሳጭ። ምን ነው?
እሺ ይቅርታ።
ይቅርታ እኮ እንድትይኝ አይደለም የኔ ፍቅር፣ በጣም እየወደድኩሽ እንደሆነ እየተሰማኝ ነው።
ምን ማለት ነው እሱ? እርስዎ እኮ ባለትዳር ነዎት።
መኝታ ቤት ሆነሽ የረሳሽውን አንቱታ ከየት አመጣሽው?
የምን መኝታ ነው የሚያወሩት?
እውነት እንደ ምንም ነገር የምታስታውሽው ነገር የለም?
በተኛውበት በመርዝ አፍዝዘው የሆነ ነገር አድርገውኛል አይደል? መጀመሪያም ቢሆን ታውቆኛል። ወይኔ እናቴ፣ እለወጣለሁ ብዬ መጥቼ ማንም መጫወቻ ሆንኩ።
ኧረ በፈጠርሽ እኮ እኔ ምንም እኮ አላደረኩሽም። ደግሞ መርዝ ብሰጥሽ ኖሮ እንደዚህ አትፈሽም ነበር።
ሊገሉኝ ነው?
ኧረ በእናትሽ እንደው አንቺ ልጅ ያምሻል እንዴ?
ምንድን ነው ስለ ሞት የሚያወሩት? ቆይ ምን አደረግኩ? ስራዬን በሰራው። ቆይ እሺ ምንድን ነው ያጠፋሁት?
እኔ እኮ ልግደልሽ አይደለም ልውደድሽ እኮ ነው ያልኩት። እንዴ!
ቆይ እዚህ ቤት ግን ልጅቷ የለችም እንዴ ዛሬ ደግሞ? እንዴ ምንድን ነው የተፈጠረው?
እኔ እንጃ፣ ጩኸቷን ሰምቼ ነው የመጣሁት፣ ግን ላረጋጋ ብሞክር ምንም ልትናገረኝ አልቻለችም።
ምን ሆነሻል?
ምንም፣ እንዲሁ ቤተሰቦቼ ናፍቆኝ መሄድ ፈልጌ ነው።
ምን አልሽ አንቺ? ከመጣሽ እንኳን አንድ ሳምንት ሳይሆንሽ ልሂድ ብለሽ ትፎክሪያለሽ።
ተረጋጊ ማርትዬ።
አትሰማትም እንዴ? አንድ ሳህን እንኳን አስተካክላ ሳታጥብ ልሂድ ትላለች። ምን አስበሽ ኖሯ ሰራተኛ የሆንሽው? አሃ፣ እግርሽን አደራርበሽ እኛ እንድናጎርስሽ።
ኧረ እኔ እንደዛ አላልኩም።
አንቺ ዝጊ አፍሽን። ደግሞ ትመልስልኛለች እንዴ?
ምን ሆነሻል? ልጅ ስለሆነች ስሜታዊ ስለሆነች ይሆናል።
ምኗ ተነካ? ምን ስለሆነች ነው ስሜቷ የሚጎዳው?
አንቺ ተረጋጊ፣ እንደዚህ መሆን የለብሽም እንዴ።
እባክህ ዝም በል እንዴ! ሆ!
ከመቼ ወዲህ ነው እንደዚህ ግንፍል ግንፍል ማለት የጀመርሽው?
እንዴ አታያቸውም እንዴ? ለአንድ ሳምንት የሆነች ነገር ነካ ነካ ያደርጉና ከዛ በቃን ይላሉ።
ከሆነም ልጅ ናት፣ ብንመክራትና ብትመለስ ይሻላል።
አንተ ከመቼ ጀምሮ ልጅ መምከር የጀመርከው እንዴ? ካሊብን እየጠለዝክ አይደል ያሳደግከው?
ያ ሌላ ይሄ ሌላ፣ ከምኑ ጋር ነው የምታገናኝ?
ልጅ ማሳደግ ልጅ ማሳደግ ነው። የእሷ ግን ጥጋብ ነው። እኔ እንኳን ቤቴ ውስጥ ላለ ሰው ለማየው መንገደኛ እንኳን እምራራ ሰው ነኝ።
እሱ ሀገር ያወቀው ፀሐይ የሞቀው አይደለም እንዴ?
ይቺ ሴት ስራ ፈልጋ አይደለም የመጣችው።
ታዲያ ምን ትፈልጊያለሽ ብለሽ ነው? ከዛ የመጣችው እኮ ለመስራት ለመለወጥ ብላ አይደል እንዴ?
እና ስራ የፈለገ ሰው እኮ ምንም ቢፈጠር ምን ስራውን ጠንቅቆ ይሰራል። ገና አንድ ሳምንት ሰራሁ ብላ እኮ አናቴ ላይ ፊት ጣለች። እንዴ!
በይ አረፍ በይ። ከስራ ደክመሽ መጥተሽ ደግሞ ጭንቀት ሀሳብ ውስጥ መግባት ጥሩ አይደለም።
ምኑን አረፍኩት? ተመልሼ መሄዴ እኮ አይቀርም።
ይገርመኛል። አንቺ እኮ የምትሰሪው ለነፍስሽ ነው ለስጋሽ ነው የምትሰሪው።
ባይሆንስ ስራው ካለ ምን አደርጋለሁ?
አልቻልኩም ቢያቸው እረፍት እኮ የሚባል ነገር አለ።
እዛ እኮ የተወሰነ እናርፋለን።
እዚያ ማረፍና ከቤተሰብ ጋር ማረፍ አንድ ነው።
እንደዛ ለማለት ሳይሆን
እኔ ያልገባኝ ነገር እዛ ሌላ የሚደረግላቸው ልዩ እንክብካቤ አለ እንዴ?
ወይዘሮ አሰለፍ ሙሉ ኃላፊነቱን ሰጥተው የሄደው እረፍት ብዬ በጨማለቅ ይሄ ምን ይባላል?
እረፍት ማለት መጨማለቅ ያለው ማን ነው?
ኦ እንግዲህ ነገሩን ወደዛ ወደዚያ አታልመዝምዘው። ይሄንን ተነጋግረን ጨርሰናል። እንደገና ወደኋላ ተመልሰ ወደዛ ወደዚያ አትበል።
እስቲ ንገሪኝ።
ምኑ ነው የተጨነቀው?
አይ ወዲህ ነው ነገሩ። እንዲሁ የሰራተኛው ነገር አሳስቦኝ እኮ ነው።
እንዴ የእሷ ነገር ለምን ያስጨንቃል? ቤተሰቦቿ ናፍቀዋት ከሆነ ትሄዳለች።
ልጅነት እኮ ነው። አሁን በዚህ እድሜ ቤተሰብ ናፈቀኝ ይባላል እንዲሁ ስታስቢ።
አሁን አረፍ በል፣ የራሷ ጉዳይ።
አንቺ እኮ ነሽ ከስራ የመጣሽው።
ነው እንዴ? በቃ እኔም ትንሽ nap ላድርጋ።
እቺ ልጅ እንደው ምን ይሻላታል? መቼም ሕክምና ወስጄ እንደማላሳክማት ግልጽ ነው። ግን ታዲያ ያ ውበት ያን ገላ ከዛ በኋላ እንደው ታስነካኛለች። እውነት አራስ ነብር የመሰለች እኮ ልጅ ነች። መቼም አታደርሰኝም። ስለዚህ ከገላዋና ከህሊናዬ መምረጥ አለብኝ። ያ ገላዋ እኮ በዓይኔ ህሊናዬ ሽው እያለብኝ መቼም ለህሊናዬ መኖር የምችል አይመስለኝም። አይ ቁመና፣ አይ ውበት፣ አይ ቁንጅና። ታምራት ግባ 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 ግባ። ምንድን ነው የተፈጠረ ችግር አለ እንዴ?
ምን ያልተፈጠረ ነገር አለ ብሎ ነው ጋሼ?
ምንድን ነው እሱ?
ምን አሉም ጋሼ?
ምን ሆነዋል ልጁ? በእናትህ በሩን እየታገልክ አልነበረም እንዴ?
ኧረ እኔ አልታገልኩትም።
አሁን በሩን ስትታገል ልከፍት ስትል ሞክር አይደለ እንዴ ተነስቼ ግባ ያልኩህ?
እሱን ነው እንዴ? መዘጋት አለመዘጋቱን እኮ check ለማድረግ ብዬ ነው። ስራዬም አይደል?
እሱን እያየን ነው። ከዚህ በፊትም ከግቢ ውስጥ እቃ የጠፋው አንተ ትኩረት አለማድረግ ነው። አሁንም ራስን ጠብቅ፣ ግቢያችንንም ጠብቅ።
እሱስ ልክ ኖት ጋሼ። የሚሉኝን ካሉኝማ ወደ ስራ ያለመለሳ።
በል ጨርሻለሁ፣ ሂድ።
ምን ሆነሻል?
ምንም፣ ይቅርታ እትዬ፣ ስራ ይዤ እኮ እንደመጡ እንኳን አላስተዋልኩም።
አንቺ ምን ታስተውይኛለሽ? ከቀምሽ እኮ አይደለሽ።
ኧረ ነኝ እትዬ፣ ይቅርታ ባለፈው ስላስከፋሁት።
እኔን ታስከፊኛለሽ፣ ጊዜን ታባክኛለሽ እንጂ ምን አንቺ ብትሄጂ እኮ ሌላ ሰራተኛ ማስገባት እችላለሁ።
ልክ ነዎት።
ለስራ ነው አይደል የምትመጡት?
አዎ እትዬ።
ከአሁን በፊት የነበረችው ልጅ ምን ሆና ነች ልጅ ቀን ቀን ስራ ማትሰራው እል ነበረ። አንድ ቀን በጣም ኃይለኛ ጩኸት ከሌሊቱ 8 ሰዓት ላይ ተጮኸ። ከዛ ወደ ክፍሏ ስሄድ ምን ባገኝ ጥሩ ነው?
ምን አገኙ?
ከአንድ ጎረምሳ ጋራ ሌሊት 8 ሰዓት ላይ ስልክ ታወራ ነበረ። እና ይቺ ልጅ ሌሊቱን በሙሉ ከጎረምሳ ጋር እያወራች ማለዳ ተነስታ ስራ የምትሰራ ይመስልሻል?
እኔ እኮ ስልክ የለኝም። በእርሶ ስልክ አይደል ቤተሰቦችን የማገኛቸው?
እና የማንም ብቅል ስትፈጪ አድረሽ ነው እንደዚህ በጠዋቱ ልፍስፍስ የምትዩ?
እየሰራሁ እኮ ነው።
ደግሞ ቆይ ምን ስትይ ነው ያሰብሽው?
ምን ሆነ እትዬ?
እንዴ ሀገር ቤት መሄዱና።
እሱማ ምንም አልሆንኩም፣ እንደው ዝም ብዬ ነው።
ገና በጠዋቱ ዓይንሽ ቀልቷል፣ ሰውነትሽ ዝሏል። ምንድን ነው እሱ? እንዴ መከራሽን ስታይ እኮ ያደርሽ ነው የምትመስይው።
እውነት ነው እትዬ። ስራው ሳይሆን እትዬ።
እንደው ምን ሆንሽ? ምን አገኘሽ?
እትዬ ይቅርታ አስጨነቅኩት አይደል? አሁን እኮ ደህና ነኝ።
አይ ምን ደህና ነሽ? ሐኪም ቤት ደርሰሽ እስከምትመጪ ድረስ መድኃኒት ስትወስጂ ይህን ሁሉ ነገር እኮ አታውቂ።
ሰሞኑን እንቅልፍ እየተኛሁ አልነበረም። ምናልባት የሱ ድካም ይሆናል። አሁን ግን ደህና ስለሆንኩ ሁሉንም ስራ እሰራለሁ።
ምንም ችግር የለም። ስለ ስራው አታስቢ። ዛሬ እኔ ፍቃድ ስለወሰድኩኝ ሁሉንም ስራ አሰራለሁ።
ይቅርታ እትዬ አስጨነቅኩት።
ቤቴ እኮ ነው ያለሽ። ቤቴ እስካለሽ ድረስ መንከባከብ የኔ ኃላፊነት ነው። አይደለም እንዴ?
አዎ እንዴ፣ ልጃችንን፣ ቤተሰባችንን፣ እኛነታችንን፣ ፍቅራችንን እኮ ነው እንዴ። ትቀልጃለሽ እንዴ? ማን አላት ካለኛ?
ዘሪሁን እንዴ ምንድን ነው የሚያስቀባጥርህ?
ማኔ ምን ቀባጠርኩ ደግሞ እንዴ?
ተይው እሱን። አንዳንድ ጊዜ ወሰድ መለስ ያደርገዋል። የሚናገረውን አያውቅም። ዋናው አንቺ ነፃ ሁኚ። የሚያሳስብሽ ነገር ካለ ደግሞ እኔን አናግሪኝ።
እሺ እትዬ አመሰግናለሁ።
ችግር የለም። ደግሞ ማርትዬ በይ። አሁን ትንሽ ሙቅ አዘጋጅቼልሻለሁ፣ ይዤልሽ ልምጣ።
ምንድን ነው የሚሻለኝ? ምን ይሻለኛል? እኔ ነኝ እንዲህ ያደረግኳት? እራሷን ሳታውቅ እየተጫወትኩባት ነበር ማለት ነው። እንደዛም አይባልም። እና ታዲያ ምንድን ነው የሚባለው? እንዲዎች ልጅ እንዲሁ በእኔ ምክንያት እንዲሁ ስትሞት ዝም ብዬ ልያዝ? እኔ እኮ ከሚገርም ደግሞ ሐኪሞቹ ለምንድን ነው ደህና አድርጎ ያላከሟት? እንዲህ የተባሉትን ብቻ ነው እንዲሁ ማከም የሚችሉት። ደግ አደረኩ። አንዳንዴ ተያይዘን እኮ ገደል ገብተን ነበር እኮ። እንኳንም ሙሉ ሕክምና አላደረጉላት። ወይ ጉድ!
እንዴ ቆይ ምን እየሆንኩ ነው? ሰውነቴ እኮ አልታዘዛለኝ። ሰው ቤት መጥቼማ ጥገኛ አልሆንም። እንዴ እንደዚህማ አይሆንም።
እንዴት ነሽ አንቺየው? ደህና ነሽ?
እግዚአብሔር ይመስገን ደህና ነኝ።
እና ተሻለሽ?
ምንም አልልም።
ተሆነማ ደግ። እኔ እኮ እቺ ልጅ አይኗን ሳላየው አንድ ነገር ሆነች ብዬ በጣም አዝኜ ነበር።
ማለት ምንድን ነው ለማለት የፈለግከው?
አረ እንኳንም ነቅተሽ አይንሽን አየሁት።
ራሴን ስቼ ቆይቻለሁ እንዴ?
ማለዳ አይደል እንዴ ራስሽን ስተሽ ወደቅሽው? አሁንማ መሽቷል።
እትዬም ብዙ አስጨነኳቸው አይደል?
ያልተጨነቀ አለ እንዴ? ጋሼ ጥጋቸውን ይዘው ተዋረድኩ እያሉ ሲጮሁ እትዬ እየመጡ ያቋርጧቸዋል።
ተዋረድኩ? ምን ሆኖ ነው የሚዋረዱት?
ያው የተፈጠረው ቤታቸው ውስጥም አይደል? ለምን አይዋረዱ?
ይህን ያህል?
የእሳቸው ይገርምሻል እንዴ? እትዬ ራሱ ታቲም ዘንዳ ደርሶ ሲመለሱ ወገባቸው ሲንቀጠቀጥ እኛ ኮስታራ ሴትዮ እኮ አይመስሉም።
ወይኔ ጉዴ! በሰው ቤት መጥቼ ጭንቀት ሆንኩባቸው አይደል? ምን አይነት እድለ ቢስ ነኝ።
ያው እኔስ ብሆን የአንቺ ነገር አይሆንልኝ።
እንዲሁ ትቀልድብኛለህ አይደል?
አረ እውነቴን ነው። እኔ እኮ አላንቺ።
ምን? አንተ ደግሞ ምን ሆንክ?
አይ ነገሩን ነው እንጂ ዋናው አንቺ ደህና መሆን ነው።
አሁን ደህና ነኝ።
ደህና ሁኚልኝ። ያለ አንቺ እኮ ይሄ ቤት ሲኦል በይው። እውነቴን እኮ ነው። ይሄ ቤት ያለ አንቺ ቤት ነው እንዴ? እኔ እንጃ ምን እንደነበር ራሱ ማሰብ ይከብዳል።
ምን እያደረግክ ነው?
እሺ በቃ እየመጣው ጠይቆታለሁ ትዬ።
መሄድ ነው?
አዎ እንደው ጠይቄያቸው ልውጣ ብዬ ነው።
እየታመመችው እኮ ሰራተኛ ነች። አውቀሃል ግን?
አውቄያለሁ ጋሼ፣ ያው መጠየቅ መልካም ነው ብዬ ነው።
እሱ ገብቶኛል። እችን አንድ ፍሬ ወጣት አንቱ እያልክ ትጠራት እንዳታስረጃት ብዬ ነው።
ያው አንቱታው በእድሜ ብቻ መች ሆነና ለአክብሮቱ ያህል ነው እንጂ።
አዎ ለአክብሮቱ ጥሩ ነው። ምን እየሆነ እንዳለ መገመት ያቅተኛል። የአውራ ዶሮ ጸብ ታውቂያለሽ?
አዎ ጋሼ፣ ምን ነው?
የአንቺ አውራ ከጎረቤት ጋር አውራ ሲጣላ ለማን መደገፍ እንዳለብሽ ማወቅ አለብሽ።
አውራ ዶሮ ምክንያት የለውም። በምን ተመስርተን እንዳኛቸዋለን?
ከሚገርም ነገር ዋናው ግን ዶሮ ያንቺ መሆኑ ነው። ሁሌ ማገዝ ያለብሽ ለአንቺ ለሆኑ ነገሮች ነው።
የእኔ የሆነ ነገር ካጠፋስ?
እውነቴን እኮ ነው፣ እውነቴን ነው የምነግርሽ። ቢያጠፋ ያንቺው ነገር ያንቺው ነው።
እሺ።
ተይ እሺ አትበይኝ። የምናገረው ነገር ትክክለኛ ነው።
እኔ ምን አገባኝ ጋሼ?
እንዴት ነው የማያገባሽ? እንዴት ነው የማያገባሽ? እኔ እኮ በአንቺ የተነሳ ነው ከህሊናዬ ጋር የምጣላው። ነጋ ጠባ። ኧረ ተይ ተይ።
ጋሼ ምን እንደሚያወሩ አልገባኝም።
አይገባሽም፣ አይገባሽም።
ምን ሆነ ነው? እንዴት ነሽ አሁን የኔ ቆንጆ?
ደህና ነኝ ማርቲ። ስልኬን ላገኘው አልቻልኩም።
ምን ያደርግልሻል? ምንም የሚያሳስብሽ ነገር ሊኖር አይገባም።
ቤተሰቦቼ ጋር መደወል አለብኝ።
ለምን? ቤተሰቦችሽ መታመምሽን ቢያውቁ ይጨነቃሉ እንጂ ሌላ ምን ይጠቅማቸዋል?
ወደ ቤት መሄድ አለብኝ።
ምን አጣሽ ልጄ?
ማርታ፣ እኔ ከዚህ በላይ ሸክም ልሆንብሽ አልፈልግም። ልሰራልሽ እንጂ ልትሰሪልኝ ወደዚህ ቤት አልመጣሁም። ከዚህ በላይ ስራው መስተጓጎል የለበትም።
ሁለተኛ እንደዚህ እንዳትይ። እኔ ቤት መተሽ ማስታመሙ ለእኔ ጥሩ ነው፣ አለማስታመሙ ደግሞ ለእኔ ውርደት ነው። ስራ ላልሽው ነገር ደግሞ ሌላ ታማኝ ሰው ፈልጌ አስተካክያለሁ።
ግን እኮ
ግን ምናምን ብሎ ነገር የለም። እረፊና ታመሚ። በቃ እኔ ከአቅሜ በላይ ሲሆን የራሴን ውሳኔ ወስናለሁ።
እንዴት ነች አሁን?
ደህና ነች አሁን፣ ምንም አትልም። መንቀሳቀስ ጀምራለች።
እና ስራ ትጀምራለች?
አይ ለጊዜው እኔ ስወጣና ስገባ እያስተካከልኩ መንቀሳቀስ እችላለሁ።
ታዲያ እንዴ ምን ተሻለ?
ምኑ?
እኔ እኮ ይገርመኛል እኮ በአንቺም እኮ ኃላፊነት በዛብሽ ብዬ እኮ ነው።
ለማንኛውም የካሌብን ጉዳይ በደንብ ብናስብበት ሳይሻል አይቀርም።
ምን እባክሽ፣
ከዚህ በላይ ጊዜው ማባከን የለበትም።
ተዘከረ ተመከረ አይለማ አይሰራም። ምን ታደርጊዋለሽ?
ማድረግ ያለብንም በሙሉ ነዋ። ቢያንስ አሁን ስራውን እንዲጀምር ማገዝ ያለብንም ማገዝ አለብን።
እንደዚህ ካደረግንማ በፍቃዳችን አሸንፋል ማለት ነው።
ይሄ የመሸነፍ ጉዳይ አይደለም። ስርዓት ለማስያዝ ነበር ያንን ያደረግነው አይደለም እንዴ?
እሱማ ነው። ግን
ግን በዛ መንገድ ካልገባው እሱ በሄደበት መንገድ እንሂድና ወይ እሱ ወይ እኛ ትክክል ልንሆን እንችላለን።
ምን ሆነሻል ማርትዬ? ጠንከር በይ፣ ጠንከር በይ።
ስለ ጥንካሬ ዳግመኛ አንተ ለእኔ ልታስተምረኝ ነው አቶ ዘሪሁን?
እውነቴን ነው የምነግርሽ፣ ያቺ የድሮዋ ማርታ አልሆንሽልኛልሽ።
የድሮ ማርታ ደግሞ ምን አይነት ነች?
ያኔ ትምህርቱን ያቋረጠ ጊዜ አንስቼልሽ አንቺ ነሽ እኮ ለልጅ ፊት መስጠት አያስፈልግም ብለሽ ነበር። 2 ዓመት ተቀምጦ ያቃጥለው አሁን የሚያቃጥለው።
Okay፣ አሁን ደግሞ እኔ ለችግሩ ተጠያቂ ሆንኩኝ።
እንደዛ ለማለት ፈልጌ ሳይሆን።
ለማለት የፈለግከውንማ አልክ እኮ። ለልጄ እድሜ ማባከን ተጠያቂዋን የሆንኩ ማለት ነው።
ማርቲ ተረጋጊና እንደው እንነጋገር። እንዴለሽም
ራስህ ተረጋግተህ የምትናገረውን አስብበት።
እኔ ታዲያ ሳላስብ ነው የተናገርኩት።
እሱን ደግመህ ስትሰማው ታየዋለህ።
ተነሳሽ እንዴ?
የጠበከኝ ነበር።
አንቺን?
ታዲያ ከኔ ሌላ የምጠብቃት ንግስት አለች?
ከአንቺ ውጭ ሌላ ማንን እጠብቃለሁ? ይልቅ አሁን እንዳይረብሽ ግቢ ውስጥ እንግባና እንጫወት።
ፈርታ ነው? ቤት ውስጥ አውሬ አለ እንዴ?
አይ ሚስትየዋ አለች።
ምን አልክ? ከኔ ሌላ ሚስት አለችህ?
አንቺን እኮ መልመድ እኮ ነው ያቃተኝ በእውነት።
ምን ማለት ነው? ሌላ ሚስት አለች ወይ? እየጠየቅኩ እኮ ነው፣ መልስልኝ እንጂ።
የኔ ማር፣ ከአንቺ በቀር ሌላ ሚስት ማን ይኖረኛል? ማዘር አለች ለማለት ብዬ ነው ሚስት አለችኝ ያልኩሽ።
ማዘር ብትኖር እኔ ሚስት እንደሆንኩ ያውቁ የለ እንዴ?
እሱስ ልክ ነሽ። አለ አይደል አንዳንዴ እናቶች እነሱ ባሉበት እንደዚህ አይነት ነገር ሲካሄድ ደስ አይልም። አሁንም አባወራ በሆን ለእናቴ አሁንም ልጅ ነኝ።
እሱስ ልክ ነኝ።
ቶሎ ቶሎ በይና ነገራችንን እናድርግና።
ምንድን ነው እንደዚህ የሚያስቸኩለን?
ለምን ያስቸኩለኝ? ህይወት ራሷ ጥድፊያ አይደለችም እንዴ? ልክ ነኝ፣ ልክ ነኝ። ለስሜቴ ቅድሚያ በመስጠቱ ልክ ነኝ። ይሄ የተፈጥሮ ህግ ነው። ሰው እኮ ለራሱ ዶሮ ነው ቅድሚያ መስጠት ያለበት። ታዲያ ልክ እኮ ጭንቅላቴ ለምን ሊፈነዳ ይደርሳል? ምን እየሆነ ነው ያለው? ልጅቷ እንደው በእንቅልፍ ልቧ ነው ይህን ሁሉ ነገር ስታደርግ ቆየችው። ያፈቀረችኝ የመሰላት ባሏ የመሰልኳት በእንቅልፍ ልቧ ነው። ትልቅ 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 ነውር ነው እያደረግኩ ያለሁት።
ሀይሉ።
እንዴት ነህ ካሌብ?
እንዴት ነሽ?
አለሁ። የት ሄደህ ነው የጠፋው?
ትንሽ ረፍ ብዬ አጎቴ ቤት ነበርኩኝ። አሞሽ ነበር አሉ። እንዴት ነሽ?
ከየት ሰማህ?
ማሚ ነች የነገረችኝ።
አዎ ትንሽ አሞኝ ነበር።
እነዚህ ሰዎች ስራ በዙብሻል።
የቱ ስራ ይበዛብኛል ብለህ ነው? እንቅልፍ እምቢ አለኝ መሰለኝ። ብቻ አላውቅም። ራሴን ስቼ ሐኪም ቤት ወሰዱኝ።
የምር ራስ ከመሳት ደርሰሽ ነበር?
እንደዛ ነገር የቀረውን ከእነሱ ነው የሰማሁት። አንተ ግን በገዛ ቤት በሳምንት አንድ ቀን ብቻ ነው የምመጣው?
ያው ሰሞኑን እንዳልኩሽ ከዝኖቹ የተሰብስበው ነበር። ለዛ ነው የጠፋሁት።
እኔ ደግሞ እኔን ፈርተህ መስሎኝ።
እንዴ ምን አድርገሽ ነው ደግሞ የምታስፈሪ?
ባለፈው እኮ ትኩር ብለህ ስታየኝ እንደ ጠላት እየቆጠርከኝ መስሎኝ ነበር።
ኧረ ዝም ብዬ ለጨዋታ ነው። አሁን እንዴት ነሽ? ደህና ነሽ?
አዎ ደህና ነኝ።
እሺ ይሁን በቃ ውሃ ስጪኝ። ግን ያመመሽ አትመስይም። በይ በቃ ቻው።
እሺ።
በቃ ንገረውና ልሂዳ።
አንቺ ራስሽ ንገሪው። ነይ ሂጂ።
እንዴ አንተ አይደለ እንደ ቤቱ አባወራ? እስቲ ጀምር።
አባወራነት መድረክ ለመምራት ብቻ ከሆነ ምን ይሰራልኛል?
እንግዲህ ነገር ለመጀመር እየሞከርክ ነው።
አይደለም ግን።
ማሚ ችግር አለ እንዴ?
የለም፣ ያው እኔና አባትህ አንዳንድ ነገር ተነጋግረን ስለነበር እሱን ልናሳውቅ ፈልገን ነው።
ቆይ ምንድን ነው የምታሳውቁኝ?
ባለፈው ለስራ እስከ 600,000 ብር እንደሚያስፈልግህ ነግረህን ነበር።
ልክ ነሽ። አሁን ግን ባለው ሁኔታ 900,000 ብር ሳይጠጋ አይቀርም።
እንዴ እና ምን አስበህ ነው? አሁን ባለንበት ደረጃ ምንም ማድረግ አንችልም።
በደንብ ትችላላችሁ።
አንችልም አለች አይደል እናት?
ትችላላችሁ አልኳችሁ አይደል እንዴ? እንዴት እንደምትችሉ ደግሞ በደንብ አድርጌ ላስረዳችሁ። አንተ ደሞዝን ተማምነህ 500,000 ብር ትበደራለህ። ማሚ ደግሞ ከምትሰሪያት ሴትዮ 500,000 ብር ብትጠይቂያት ታበድርሻለች። ለአንቺም ቢያትልሽ።
ስለ እሷ ያልከው ልክ ሊሆን ይችላል። እኔ ግን አልችልም።
ትችላለህ።
አልችልም።
ቢሆንም እኔ በብድር አላምንም። በሆነ ምክንያት እንኳን ይሄ ነገር ባይሳካ 1 ሚሊዮን ብር ዕዳ ገብቼ አፈር ድሜ መብላትን አላምንበትም። የፍቅረኛስ ነገር?
የምን ፍቅረኛ?
ይህ ህፃን ልጅ ፍቅረኛ አለው ስትይ እንደው ትንሽ አታፍሪ?
ማነው እዛ?
በሉ በሉ ተጫዋቱ፣ እኔ ስራ ልሂድ።
ጋሼ።
እንዴ እስካሁን አልተኛሽም እንዴ? ኧረ በእግዚአብሔር ተኝ በእናትሽ።
ተኝቼ ነበር።
እንዲሁ የእኔ ልጅ እንደው ከሆነ መልካም ነው። እንደው ልሽ ብዬ ነው የመጣሁት። ተኝ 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 ተኝ።
ምንድን ነው?
እንዴት ነው ተሻለሽ?
ኦ ተሽሎኛል።
እናሳ
ቆይ አንተ ሰውዬ ምንድን ነው የምትፈልገው? ነግሬዎታለሁ። ተከብሮ ቢኖሩ ነው የሚሻለውት።
እውነትም ተሽሎሻል። ልትውጭኝ አልነበር እንዴ?
እንግዲህ ነገር አይፈልጉኝ። እኔ ጭቅጭቅ አልፈልግም።
አይ የጠፋሽው አመም ስላደረገሽ ነው ብዬ ነው እንጂ እኮ ሌላ ነገር አይደለም።
ባያምሽ ኑሮ ምን ሊያደርጉ ነበር?
ታሜ እኮ ነኝ።
ሆኗ እኔ ምን አገባኝ?
አይ መሀል መሀል ላይ አንቱ ስትኝ እኮ የጠፋሁብሽ መስሎኝ ነው።
ያው ስራን ያገናኘን ሁለታችንም አንቱ ብንባል ምን ችግር አለው?
አይ ያራርቀናል ብዬ ነው።
ባለፈው ልትጠይቀኝ የመጣ ቀን አንተ ራሱ አንቱ እያልክ አልነበር እንዴ ስታናግረኝ የነበረው?
እሱማ ልክ ነው። ያው ጋሽዬ ያንን ሚስጥራችንን እንዳያውቁብኝ ብዬ ነው።
የምን ሚስጥር? እኔ እናንተ ደግሞ መች ተነጋግረን ነው ሚስጥር የጀመርነው?
ሚስጥሩማ ያው የንግግር አይደለም የልብ ነው።
እንግዲህ ትናገር እንደሆን ተናገር፣ አትሟዘዝ።
ያው በተግባር ብነግርሽ ይሻላል ብዬ እኮ ነው።
አትንካኝ፣ አትንካኝ።
ያው እንግዲህ ሚስጥሩን ንገረኝ ስላልሽኝ ብዬ ነው።
ይህ ሰው ያመዋል እንዴ? ድሮ ምን ከብድ ጋር መከራከሬ።
አይ እብደቱ እንኳን የጋራችን ነው።
ከዚህ በኋላ አጠገቤ እንዳትደርስ ነግሬሃለሁ።
ሰላም ዋሉ ጋሼ።
እግዚአብሔር ይመስገን። ምን እየሰራችሁ?
ያው እሷ እንደሚያዋት ስራ እየሰራች ነው።
አንተስ ምን ታደርጋለህ?
ያው እኔም ስራዬን እየሰራው ነው።
ምን እየሰራ ነው?
ያው ስራዬ ጥበቃም አይደል፣ በር አካባቢ እያንዣበብኩ ነው።
እኔ የምልህ ከእሷ ጋር አፍ ለአፍ ገጥመህ እየሰራው ነው የምትለኝ?
ምን ጋሼ አፍ ለአፍ ገጥማችሁ መች አድርሳኝ።
ምን ለማለት ፈልገህ ነው?
ያው ብዙም እያወራን አይደለም፣ አንግባባም።
ስራችሁ ማያግባባችሁ ከሆነ ምን ስራ አላችሁ? ቀጥል፣ አንተም ወደ ስራ ሂድ።
እሺ ጋሼ።